አባቴ ትንሽ ቀበጠ። በእርግጥ አባት ቀበጠ አይባልም፣ ግን እናቴ ናት እንዲህ ያለችው። ይህ ሰውዬ ቀበጠ አለች አንድ ቀን። ማን ብላት፣ አባት ነዋ አለችኝ ኮስተር ብላ። ምን አደረገ? ስራ ከምፈታ ብሎ በር ላይ ቆቡን ቀዶ የሰፋለ ነው ብላ እያኩተመተመች ወደ ኋላ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ እስቲ አባባ የምን ቆብ ነው ቀዶ የሚሰፋው? እስቲ ልመልከተው ብዬ ወደ ውጭ ወጣው። እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ፣ ከ4 ዓመት በፊት አንድ የስልክ ምሰሶ ከኛ ግቢ ውጪ አጥራችንን ተጠግቶ ወደቀ፣ በመኪና ተገጭቶ። ታዲያ የቴሌኮሙኒኬሽን ኮርፖሬሽን ሰራተኞች አዲስ ምሰሶ ተከሉና አሮጌ ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተው ሄዱ። በቴሌ አቆጣጠር አንድ ቀን 4 ዓመት የሆነ ይመስል ይኸው ምሰሶው 4 ክረምትና 4 በጋ አሳልፎ ዛሬም እንደተጋደመ አጥራችን ጥግ አለ። አባባ ታዲያ በጧቱ ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግንድ ብቻውን ለማንሳት ይታገላል። አባባ ምን የሰራ ነው አልኩት። የእነዚህ ሌቦች ንብረት ወዲያ ከአጥሬ ጥግ ልወረውርላቸው ነው። ቢቀመጥ ምን አደረገ አባባ አልኩት። ግንዱን ከተቀበረበት ሊፈነቀል ሲታገል ላግዘው እየተጠጋው። ስልክ አይሰራ፣ ልጆቼ ጋር እንዳላወራ አቆራርጡኝ። ምን ነው ስንል ቴሌ ኔትወርኩን አቋረጠው ይሉናል። ባንክ ቤት ኔትወርክ የለ፣ ልጆቼ የላኩልኝ ብር እንዳላውጣ ምን ነው ስንል ቴሌ። የቤቴ ስልክ ይኸው ከተቋረጠ ዘመን የለውም። እስካሁን ግን ቆጠር እያሉ ይገፈግፉናል። በየቦታው የወደቀ ንብረታቸውን አይሰብስቡና እኛ ላይ ቆጠር እያሉ ብር መቆለል ብቻ። ታዲያ የእነሱ ሬሳ ማን ይሸከማል? ላያችን ላይ ሞቶብናል እኮ። አባባ እንዲህ እያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ። ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ። በትኩሱ አፈር ላይ የጉንዳን ሰራዊት ተራወጠ፣ ተርመሰመሰ። በሕይወቴ እንደዚህ ብዙ ጉንዳን አይቼ አላውቅም። አባባ ጉንዳኖቹን ሲመለከት ድሮውንም የሞት አሰራር ተባይ መራቢያ ነው አለ። አፈሩ ሸክሙ ሲነሳለት በእፎይታ የተነፈሰ እስኪመስለኝ የትኩስ አፈር ሽታ ሽቅ ወደ አፍንጫዬ ተነነ። ጥሎብኝ ይህን ሽታ ወደዋለሁ። እኛም ኔትወርክ አተን፣ ስራ አተን፣ ቤት አተን፣ ጥራት ያለው ትምህርት አተን፣ ምክንያትና ሰበብ እንደዚህ ግንድ ተጭኖ እንዲህ ነው የተጥመለመል ነው አለ አባባ የፀሐይ ብርሃን ያጡትን አልጌ መሳይ ተክሎችን እየተመለከተ። ወዲያው ግን ድንገት ግንዱ ከአባባ እጅ ላይ አመለጠ። ያመለጠው ግንድ ላይ የደደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። በእርግጥም ግንዱ እግሩ ላይ ክፉኛ አርፎበት ነበር። አባባ እግሩ ላይ ግንዱ ወድቆበት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም! አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ ቆጣ ብሎ ነው። እውነቴን ነው።
በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚህች ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤት ሄድኩ። ያው እንደ ልማዱ ወጌሻው ያሰረለት ጥንድ እግሩ ላልቶበት ነጠላውን ጠበቅ አድርግልኝ እስርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ግን ሌላ ነገር ነበር። የፖሊስ ጥያቄ። እስቲ የእድራችንን ስም ንገረኝ። እንደው ድንገት ሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትለው? አለኝ። ኧረ አባባ በስመ አብ በል፣ የምን ሞት ነው አልኩት። ወዲያ ምጠይቅን ብቻ መልስ። የእድራችን ሙሉ ስም ማን ነው? አፈጠጠብኝ። እንዴ አባባ የእድራችን ስም እንዴት ይጠፋኛል ብዬ ላመልጥ ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወቅማ በል ንገረኛ። የእድራችን ስም በትክክል አላውቀውም፣ ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ። ባወጣ አውጣ ብዬ ሞከርኩ። የተባበሩት ነዋ አባባ አልኩት። ጉድ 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 አለ በጩኸት። እያንዳንዱን ጉድ በጭብጨባ አጅቦት ነበር። እናቴ ጩኸቱን ሰምታ ተንደርድራ መጣችና ምንድን ነው? ምን ሆናችኋል? አለች። አንዴ አባባን አንድ ጊዜ እኔን እየተመለከተች። ይኸው ልጅሽ በቁሙ የተቃጠልኩት አንሶኝ ብትሞት ነዳጅ ማደያ ነው ማስቀበር አለኝ አላት። እማማ ምኑም ሳይገባ ተወረደችብኝ። ምን ያለው ጨካኝ ነህ አንተ! እንዴት ተንከራቶ ባሳደገ ነዳጅ ማደያ! አንተ በዚህ አይነት ለኔ አትመለስም አለች። አንቺማ እንደውም ስለምትቀይው አንከብክቦ ለጅብ ነው የሚሰጥሽ አለ አባባ። በስመ አብ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ ይህ ሁሉ ቅድሚያ ማስጠንቀቂያ እና ጩኸት አባባ ሊያዘኝ ከፈለገ ትዕዛዝ በፊት ማሟሟቂያ ነበር። ወደ ጉዳዩ ሲገባ እንዲህ አለ። በል አሁን ነገ ማለዳ የእድራችን ስብሰባ ስላለ እዚህ ቀበሌ ኋላ ያለው ማነው ሜዳው ሂድና እንዳመመኝ ተናገር። የሚባለውን ሰምተና አንዲት ቃል እንዳታልፍ ነግሬሃለሁ አለና አስጠነቀቀኝ። አባባን እምቢ ከማለት ተራራ መግፋት ይቀላል። በነጋታው ጠዋት ተነስቼ ቅፍፍ እያለኝ ወደ ድሮ ስብሰባ ዘገምኩ። መንገድ ላይ ከውስጥ ጋቢ ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር። አልፎ አልፎ ውሻዎች እዚህም እዚያም እያሉ ይላሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደግሞ ውርጩ የሚቆጠቁጥ ነበር። የስብሰባ ቦታ ስደርስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጋቸውን ይጠርቃሉ። ሰላም ማደራቸውን ይገማገማሉ። ማታ መንደሩ ሊያጠፉ ቀጠሯቸው ያደረ ጠላት የነበረ ይመስል መንደሯ ማደረ ይባባላሉ። መልሰው መላልሰው። አንድ አግዳሚ ወንበር ላይ ከአንዲት ሴትዮ ጎን ተቀመጥኩ። ፊት ለፊት መዝገብ በየፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የእድሩ ሊቀመንበር፣ ጸሐፊና ገንዘብ ያዥ። ስም ተጠራ። አስር አለቃ በላቸው። አቤት አሉ ፉጨት የመሰለ ድምፅ ያላቸው ሰውዬ። ሳጅን ገብሩ ደምሴ። አቤት። ወይዘሮ ጣይቱ ለገሰ።
የአባቴ ስም ለገሰ አይደለም ገሰሰ ነው። የምን ማምታታት ነው
እሱ አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ። አቤት አልኩ የአባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞረ። መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስሉ ነበር። ማነ? አሉ ሊቀመንበሩ እኔን ለማየት አንገታቸውን አስገው። ልጁ ነኝ ጋሼ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኩኝ ቆፍጠን ብዬ።
ወንድሜን ምን አገኘው? ምን ሆነ?
ተራ በተራ ተንጫጩ። አባቴ እንዲህ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እድ እድ ትልቅ ልጅ አድርሶ የለም እንዴ? ና እስቲ ሳመኝ አሉ ጸሐፊው። ከዛማ ምኑ ቅጡ። እድርተኛውን ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል። እዚች ሀገር በቃ ከእድር ጀምሮ እስከ መሪ ከሳመ ተከታዩም ይስምሃል። መሪ ከነከሰም። ለአባቴ የሚሄድ በርካታ መልእክትና እግዜር ይማር ተቀበልኩ። የአባቴ ባለሙሉ ስልጣን አምባሳደር። የዕለቱ የስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ ድሩ የራሱ መዋዕለ ሕፃናት አለው። በዚህ መዋዕለ ሕፃናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩትን ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዚያ በፊት ግን ሪፖርት ይሰማ ተባለ። በቅድሚያ አቶ ቀብድደው የእድሩን የ6 ወር ሪፖርት ያሰማናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ፀጉር የጣለበት ቀጭን ሰውነት ሰውዬ በፊቱም በኋላውም የተጻፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ። አመሰግናለሁ። ክቡራን የእድራችን ሊቀመንበር ሻለቃ ተስፋ ውጋቸው፣ ክቡራን አባቶቻችሁን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት፣ በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ እድርተኞች በህብረት። እንደሚታወቀው እድራችን ሁሌም ግንባር ቀደምና ለዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑ እሙን ነው። ባለፉት 6 የስራ ወራት እድራችን ሙታንን ከመቅበር የቆየ ኋላቀር ልማድ በማውጣት በእድራችን አባል የሆኑ ጎልማሶችና ሽማግሌዎችን በማታ በማስተማር የተማሩ ሟቾችን ማፍራት መቻላችን አገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመሃይምነት ጋር እንዳይቀበር ባደረግነው ጥረት በእድራችን ከተቀበሩ አስክሬኖች መሃል ከ10ኛ ክፍል በታች የሆነ ሬሳ አልነበረም ማለት ይቻላል። ይህ አገሪቱ ለተያዘችው የእድገትና የትራንስፎርሜሽን ሩጫ ትልቅ ግብዓት መሆኑን ባለፈው ወር ለስብሰባችን ከወረዳ የመጡ ባለስልጣናት አረጋግጠውልናል። ክቡራንና ክቡራን፣ እድራችን ሌት ተቀን በመስራት በመጪዎቹ 10 ዓመታት ውስጥ ኑዛዜያቸውን በእንግሊዝኛ የሚጽፉ ሟቾችን ለማፍራት አቅዶ አውጥቶ እየተንቀሳቀሰ ይገኛል። ይህንንም ዓላማችንን ከመልአኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካ ጥርጥር የለኝም ሲል ጭብጨባው አስተጋባ። እንግዲህ በመግቢያው እንደተባለው በዚሁ ወደ ዛሬ አጀንዳችን እናመራለን አሉ ሊቀመንበሩ ቀጠል አድርገውም።
በእድራችን ያሉ ሕፃናት ባጃጀና ባፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤ ያቀረብነው አንድ ምሳሌ አለ። ይኸውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተንበት መቀየሩ ላይ ከተስማማን ተተኪውን ምሳሌ መርጠን እንለያያለን ማለት ነው አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌለው እጆች እንደ ጭራሮ ተንጨፈረሩ። እዚህ ጋ እዚህ ጋ ወዲህ ጋ ሐሳብ አለኝ። ይህ ህዝብ 3000 ዓመት ታፍኖ ዛሬ ገና ልጓሙ የተፈታለት ይመስል ለመናገር እርስ በርስ ተራኮተ። እድርተኛው እጁን ላንጨፈረረ። የእድሩ ሊቀመንበር እስክሪብቶ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጥር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ። እድሉ ስለሰጠኝ አመሰግናለሁ አሉ በችኮላ እድሉን መልሰው እንዳይነጥቋቸው የሰጉ ይመስል። እንግዲህ የኔ ሐሳብ ምንድን ነው? ይህ አበበ በሶ በላ የሚለው አረፍተ ነገር በኢትዮጵያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ሶፍ ዑመር አይተናነስም። ይህ አረፍተ ነገር ይቀየር ማለት ታሪክን ከመናድ ብቻ ሳይሆን ቅርስን ማጥፋት ነው። ስንቱን አፍርሰን እንችለዋለን ጎበዝ ወገኖቼ። ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እምባ ቀረሽ ልመና በሆነ ልመና እድርተኛውን ለመነ። እሺ አቶ ዘውገ አለ ሊቀመንበሩ። የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም መመናጨቅ አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠረገ ተነሳ። ክንዱ ላይ ዣንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንድ ሰው ተቀምጦ ምርኩዙን አያስቀምጥም። ባይዘንብም ዣንጥላውን ከእጁ አይለይም። ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት ሆኖ ይመስላል። መልካም፣ እኔ እንደሚታወቀው ንግግሬ አጭር ነው። አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ልጆቼ ልጆቼ ካሉ በኋላ ወደ እኔ ተመለከቱ። በበኩሌ ሶስት መንግስት አይቻለሁ። መንግስታት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ ቀድሞ የነበረውን ድህነት ማፍረስ ይመስላችኋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ሲገነባ የዓይን ምስክር ነበርኩ። ዋናው ጥያቄ ቃልን መቀየርና መቀባባት አገርን ይቀይራሉ ወይ ነው? ትውልድን ያነጻሉ ወይ ነው? እንደኔ እንደኔ ጃንሆይ ያሉትን ደርግ ለወጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሞንሙኖ ደግሞታል። ኃይለ ሥላሴ ከእግዜር ተቀባው አሉን። እግዜርን ለምስክርነት አንጠራ ነገር ቸግሮን ይሆና ብለን ተገዛን። እግዜር ግን በእሳቸው ስልጣን እጁ የለበትምና ከሰው የሆነ ዙፋናቸው በሰው ተንኮታኮተ። ደርግ ጭቁኑ ቀብቶኛል አለ። ያው እግዜር ከድሆችና ከጭቁኖች ወገን ይቆማልና ለታሰሩ መፈታትን ይዤ መጣው ያለ ደርግ ከእግዜር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁን የመጣው ጭቁኑን ፈጀው። ዞር ዞር ብለው ተመለከቱና ድምፃቸውን ቀነስ አድርገው አሁን ያለው መንግስት ጭቁን ጨቋኝ ሳይል ህዝብ የሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች እንዳልቀባ ነው ግን እሙን ነው። ለምስክሩ ለራሱ ስለመቀባቴ መስክርሃል ማለቱ ነው። የቀባውን እግዚአብሔር ይወቅለት። ስለዚህ ቃል ጨዋታ ነው። ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ትተን ከኃላፊ እስከ ምንዝር በአንድ በኩል የጣርንበትን ስርዓት በሰላማዊ መንገድ ቀያይረን ብናየው ይሻላል አለና ተቀመጠ።
አሁን የተባለው ነገር ትንሽ የተምታታና እርስ በእርስ የሚጣረስ ነው። እንዴት ነው መንግስትን ህዝብ አልቀባውም ማለት? ህዝብ ሆ ብሎ ወጥቶ 99% በካርዱ በድምጡ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን እድራችንን የጥረ ልማት አጀንዳ ማራመጃ ማድረግ የለብንም
አለ። የቀበሌውን ባህር ዛፍ ሁሉ ሽጦ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ። አቶ በድሉ፣ ይሄ የሥራ ቦታ አይደለም፣ እድር ነው። ለስብከት ቦታ ቦታ በጅለት አለው የመጀመሪያው ተናጋሪ።
ሁሉም ቦታ ቦታዬ ነው
አለ ሊቀመንበሩ። እሱማ ልክ ነው፣ ሁሉም ቦታ ቦታ ነው። ሲሻ በሊዝ ሲሻ በዘመድ አዝማድ ይዘዋል ብሎ ባሽሙር ወጋው። ሊቀመንበሩ ንትርኩን አስቁሞ እስቲ የሚበጅ ሀሳብ አንሱ። እሺ እዛ ጋ ዙሪያሽ አለ። ዙሪያሽ ታዋቂ አረቄ ነጋዴ ናት።
አበበ ሁሌ በሶ ከሚያሻምድ አንዳንዴ እንደ ወንዶቹ አረቄ ፉት ቢል ምን አለበት
ስትል እድርተኛው በሳቅ አውካካ። ሳቁ የቀልዱን ማሳቅ ሳይሆን የእድርተኛውን የአረቄ ደንበኝነት የሚያጉላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለ ቦታው ጥለው ነገር የማቃለል ክፉ አባዜ ያለባቸው። ራሳቸው ስለሚነግዱት አረቄ በማውራት አንድም ገበያ መሳብ፣ ሁለትም ሕዝባችን ከበሶ ዘሎ አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ።
እኔ ያልገባኝ ለምንድን ነው አረፍተ ነገሩ የሚቀየረው? ማንኛውም ዜጋ በፈለገው ጊዜና ሰዓት ያሻውን አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ የምግብ ሰዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውሩ? ወይስ የበሶ ባለቤት ነው? ማለቴ የበሶ ባለቤት ላይ ነው?
አሉ አንድ ጸጉራቸው ጥቁርና ነጭ ቡራቡሬ የሆነ ሰውዬ። Teacher ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደብልቀው ጅብር ብለዋል። እድሉ ሳይሰጣቸው ብድግ ብለው እንደ ናዳ የሚመስል ረዥም ግሳት ካገሱ በኋላ የዚያ አረፍተ ነገር ባለቤትማ አበበ ነው፣ ግሱ ወይም ማሰሪያው በላ ብለው ሰውን ግራ አጋቡት። የሺ ወርቅ የምትባለው የወረዳው ሴትና ሕፃናት ቢሮ የጽዳት ሰራተኛ
የበሶ ባለቤት እንዴት አበበ ብቻ ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶ የባልና ሚስቱ የጋራ ሀብት ነው
ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው ይህች ሴት ንብረት ሳትካፈል በመውጣቷ ፍርድ ቤት በክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ላይ ጠብ የማይል ይባልላቸዋል። አመሰግናለሁ። ታሪክ እንደሚነግረን ከሆነ በሀገራችን በሶን ለምግብነት ማዋል የጀመረው በንጉሥ ኢዛና ጊዜ ነው። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ለዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለእድርተኛው ከፍ አድርገው እያሳዩ በዚህ ዶክተር አያልሰው ባንጃው ተፈራ ወልደ ሚካኤል በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ ዕድሉ ከፍተኛ እንደሆነ ተጠቅሷል በኢትዮጵያ በሶ ከሚበሉ 9 ሰዎች አራቱ በሆድ ድርቀት፣ ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል። እንግዲህ አበበ ያልነው በሶ በሊታ ሰው ከነዚህ ሁለት ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበን ሞትና ምሳሌውን ምን አገናኘው ትሉ ይሆናል። አንድ ቄስ የታሪክ መምህሩን አቋርጠው
እዚህ ጋር አካሄድ፣ እዚህ ጋር አካሄድ
አሉ። ሊቀመንበሩ እድሉን ሰጣቸው።
እግዚአብሔር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግሥት ሳባ ዘመን መንግስት ነው። አዎ፣ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባላት ትልቅ ፍቅር ምክንያት ስንቅ እንኳን እስኪዘጋጅ መታገዝ አልሆንላት ቢላት ተንገርግቦ የተፈጨውን የገብስ ዱቄት ብቻውን አስይዛ መንገድ ገባች። እንግዲህ መንገድ ላይ ረሃቡ ሲጠናባት አጃቢዎቿን ያንን የገብስ ዱቄት በቀይ ባህር ውስጥ እየበጠበጡ በትልቅ አንኮላ ይለጉ ጀመር። ጉዞ ቀጥሎ ጭልጥ ያለው የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠብጡበት ውሃ በማጣታቸው እንደ ነገሩ ዱቄቱ ላይ ጠብ እያደረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱት ጊዜ ግሩም ሆኖ አገኙት። ንግስተ ሳባም በሶም በልታ ገሳት። ንግስት ናትና መቼስ እንደተራ ሰው ዝም ብላ አታገሳም። አፏን ጋረድ አድርጋ በክብር ብስ አለች። አጃቢዎቿም ይህን ሲሰሙ ምግቡን በሶ አሉት። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ ጠጁ ቢንቆረቆር እንደ በሶ አልጥማት አለ። አንድ ቀን ማታ ታዲያ ይህንኑ በሶ በልታ የውሃ ጥሙ ሲጠናባት ጊዜ ውሃ ፍለጋ ወደ ንጉሱ መኝታ ቤት ጎራ አለች። ምንም እንኳን ንግስቷ ውሃ ፍለጋ ወደ ንጉሱ መኝታ ቤት የገባች ማታ ቢሆንም የተመለሰችው ግን ሊነጋ ሲል ነበር። እዛው አድራ የንግስቷ አገልጋይ የነበረችዋ ሴት ንግስት ሆይ ወደ ጠፉብኝ ብትላት በፈገግታ የነፍስ ውሃ ፍለጋ መንግስተ ሰማያት ደርሼ ተመለስኩ ማለቷን ታሪክ ይነግረናል አሉ መምህር ሰለሞን መኝታ ቤት የሆነውን እያሰቡ ፈገግ ብለው። እድርተኛው ግማሹ በመምሬ ወገን ግማሹ በታሪክ አስተማሪ ጎን ተሰልፎ ሌላ ንትርክ ጀመረ። የመምሬ ታሪክ አሳማኝ ነው። የለም፣ በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማን ታሪክ አስተማሪው ስሙን ከጠሩት ታሪካዊ ሰው መሆን አለበት። እንደ ታሪክ አስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት ወይ በሆድ ድርቀት አሊያም በትንታ ነው ማለት ነዋ። ነገስታቶቻችን ሁሉ ለሀገር አልሞቱም ለሆዳቸው እንጂ ልትሉን ነዋ አሉ አንድ ሸምገል ያሉ ሰውዬ እየተበሳጩ። እስከ ምሳ ሰዓት የንጉስ ኢዛናና የንግስት ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ ዋለ። የእድሩ ሊቀመንበር አንድ ያጨብጭቦ የእድርተኛውን ጫጫታ ጸጥ ካስባለ በኋላ መልካም የሆኑ ሐሳቦች ተነስተዋል። እድራችን ውስጥ ያለው ሐሳብን በነጻነት የመግለጽ መብት ሲታይ ይህ እድር የአውሮፓ ወይም አሜሪካ ያለ እንጂ ሀገራችን ላይ ያለ እድር አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆኔ የሚሰማኝ ደስታ ወደር የለውም
ብሎ ተናገረ። ቀጠል አድርጎም
ይህን አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለን ተው በሚለው ሐሳብ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል። ካልሆነ እዚሁ መዋላችን እኮ ነው ጎበዝ
ሲል ጨመረበት።
አይሆንም
አሉ ንግግራቸው ሳል የሚያደናቅፋቸው ሽማግሌ።
አይሆንም፣ አይሆንም። አድረንም ቢሆን በሐሳብ ብልጫ እንለያይ። እጅና ሐሳብ እዚህ ሀገር ላይ ከተለያየ ሰነበቱ እኮ ክቡር ሊቀመንበር ምን ነኮት? ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይህን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው፣ ፍትሃዊ የበሶ ክፍፍል ይኑር ብሎ እጁን ያወጣ እዚህ ድረስ ማን አለ? ሲጀመር በሶ የገደለውን ምስኪን ሁሉ እየተቀበለ ደከመኝ ሰለቸኝ ሳይል ሲቀብር የኖረ እድር ለቁራጭ አረፍተ ነገር እጁን ሲያንከረፍፍ አያፍርም? ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው?
ሲል የጠየቀው ከሰል ነጋዴው ተፈራ ነበር። ከሰሉን ፊቱ ላይ ደርድሮ ይሸጥ ይመስል የፊቱ ቆዳ ጥቁርቁር ያለ ነው።
ይሄ ደግሞ የማን ነው ባካችሁ? እንደሚሸጠው ከሰል ትንሽ ሲያርገበገቡት ይንጣጣል
አለች ድምጧ ጣ ጣ ጣ የሚል አይነት ሴትዮ። እድርተኛው ሌላ ብሶት ያለበት ይመስላል። አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙም ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረዝ ሲባል ራስን መነቅነቅ፣ አይሰረዝ ሲባል መነቅነቅ።
ወገኖቼ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል
አለ ሌላው ተረኛ ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል።
የምን ጅራት?
አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸው። ሊቀመንበሩ የሆነ ቀጠሮ ሳይኖራቸው አይቀርም፣ ቸኩለዋል። 10 ጊዜ እጃቸውን ዘቅዝቀው የብረት ማሰሪያው የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ ያወርዱና ክንዳቸውን አጥፈው ሰዓቱን አይናቸው ስር ይደቅኑታል። ለረዥም ጊዜ ሰዓቱ ላይ ሲያፈጡ አይበሉባቸው ላይ ያለውን ፀጉር የሚቆጥሩ እንጂ ሰዓት የሚመለከቱ ብቻ አይመስሉም።
ለምን ማለት ጥሩ ነው ክቡር ሊቀመንበር። እንግዲህ
አበበ በሶ በላ ስንል በሶ ማን አዘጋጀው የሚለው ጅራት ይከተላል። መቼስ ይሁን ሁሉ ዘመን የተበላ በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች አንጠራጠርም። አበበ በሶውን የት ነው የበላው?
ቤቱ ከሆነ በሶውን ለማበስበስ ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ አይኖርም።
ለነገሩ
ዛሬም ቢሆን ቧንቧ እንጂ የቧንቧ እስከዚህም ነው።
እውነት ነው፣ ውሃ ተቸገርን እኮ
አለች አንድ ሴትዮ ከሰውየው ተቀብላ።
አንድ ጀሪካን 2 ብር እየገዛን
ተቀበለቻት ሌላኛዋ።
የሞላልሽ እኛ ከነጭራሹ ላይናችንም አጥተናል።
ተንጫጫ እድርተኛው። ዋናው መሰብሰብ ነው። አጀንዳ እንደሆነ አንድም ሁለትም ሆነው ከተሰበሰቡ በመሃል ይከሰታል። ስነ ስርዓት፣ ስነ ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ከቆመበት ቀጠለ። እና ለበሶ ማበስበሻ ውሃ ከወንዝ መቅዳት አለበት። አያችሁ፣ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይህን ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ ውሃ ስታመላለስ የኖረችው፣ ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ። ሴቶቹ ከንፈራቸውን በሐዘን መጠጡ።
ተከብሮ የኖረ አበበን ሆዳም ብሎ መዝለፍ ምን አመጣው?
አለ የቀበሌያችን ሊቀመንበር ብስጭት ብሎ።
አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ። አንተ ከሆዳም ጎን ቆመ ትከራከር ዘንድ ማን ነህ?
አለው ሌላው። በቃ አሉ የእድራችን ሊቀመንበር በቁጣ። ከዛም ቀጥል ሲሉት የመጀመሪያውን ተናጋሪ አዘዙት።
አያችሁ፣ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልባት ኖረ። ለም አፈሯ እንደ በሶ እየበሰበሰ ተጋዘ። ውሃዋንና አፈሯን ተጠቅመው በሷቸውን የሚያሽሞነሙኑ ሌሎች ነበሩ። እና አበበ በሶ በሉ፣ ጠግበው አደሩ ሲባል የሀገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቷን እያጠባች ተንጋላ ቀረች።
የተሸከመችው ውሃ ጠማት።
አይ ይሄ የእድርተኛውን ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጭ እንድናይ ሆን ብሎ የተነገረ ሴራ ነው። በሷችን የተባለው በእኛው በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጭ ምናምን ስለፈሳ አይደለም። አበበ ግብፃዊ አይደለም ጎበዝ
አሉ አንድ የስፖርተኛ አቋም ያላቸው ሽበት የወረረው ፀጉራቸው ብን ብሎ የተበጠረ ሽማግሌ። በዚህ ማለዳ ፀጉራቸው እንዲህ መበጠሩን ስመለከት ሌሊቱን ሲያበጥሩ ያደሩ መሰለኝ።
አካሄድ
አለ የቀበሌው ሊቀመንበር።
ምንድን ነው?
አለ የእድሩ ሊቀመንበር። ሊቀመንበርና ሊቀመንበር። ሊቀመንበር የሚለው ቃል የአባታቸው ስም ይመስል እንደ ወንድማማች ነበር የሚግባቡት።
አጀንዳችን ማህበራዊ ችግራችን መፍታት ነው። ፖለቲካ መወራቱ ተገቢ አይደለም
አለ የቀበሌው ሊቀመንበር።
ልክ ነው፣ ፖለቲካ አታውሩ
አለ የእድሩ ሊቀመንበር። አነጋገሩ ሁሉ ዝርው ነው። አታውሩ፣ አታድርጉ፣ እንዲህ አትበሉ። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል የሚመስል ድምፅ መናገር ጀመሩ።
ወገኖቼ፣ እኔ እኮ የሚገርመኝ የቀድሞ ጠቅላይ ሚኒስትር ነፍሳቸውን በአጸደ ገነት ያኑርልን እና
ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነት ቁልፍ በሊቀመንበሩ እጅ ያለ ይመስል።
በቀን ሶስቴ ትበላላችሁ ብለውን ነበር። እሳቸውን የሚያህል በአንድ እጅ የሚነሱ ሰው እንኳን በቀን ሶስቴ እንበላለን ነበር ያሉት። ይህ አበበ ግን ሙሉ ቀን ያሻምዳል። እንደውም እሳቸው ያልጀመሩትን ነገር በማን አለብኝነት የሚሰራ ብቸኛ ሰውን አይቀርም። ስለዚህ አረፍተ ነገሩ ይቅር።
አንዱ በሽማግሌው አስተያየት የተበሳጨው ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ። ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የእድሩ ሊቀመንበር
ደ
ገና ሳይናገር የምን አካሄድ ነው ብሎ ተቆጣ። አይነ ውሃው ፖለቲካ ይመስላል፣ የቀበሌው ሊቀመንበር መለሰ። ተናጋሪው እንዳልሰማ ሆኖ ቀጠለ። አመሰግናለሁ የተከበረው እድር አባላት። ይሄ ሰውዬ ግን አካሄድ እያለ መሄጃ ሰጣን እኮ አለና ሊቀመንበሩን በነገር ወጋ አድርጎ ቀጠለ። የዚህች ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂ ነው የምትሉት ምኑ ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር የተናገሩ በየጓራው ጉቦ የሚበሉትን ለምን አትቀይሩም? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይኸው እንደፈራሁት አካሄድ፣ በሕግ አምላክ አካሄድ አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን ያጠፈ። እድሉ አልሰጠሁም አንተ ሰው፣ ራስህ በሕግ አምላክ ዝም በልልን አለው የእድሩ ሊቀመንበር ደሙ ፈልቶ። ጋሽ ጫላ የሚባለው ሰውዬ እጁን አወጣ። የኔ ቢጤ ነው። ለምኖ ግን የእድር ክፍያውን በአግባቡ እየከፈለ የእድር አባል ሆኗል። አንድ እግርና አንድ ዓይን የለውም። ለብዙ ዓመታት በውትድርና አገልግሏል። ወገኖቼ፣ እኔ ለብዙ ዓመታት እነ አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ ባሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶውን ለህዝቡ ካከፋፈላችሁ ህዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶ ማንም ይብላው ማን ህዝቡ እያዛጋ የቤተ ተመልካች እስከሆነ ድረስ፣ ህፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገር ብቻውን ትውልድ አይቀይርም፣ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ።
ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው
አለ የቀበሌው ሊቀመንበር።
አንተ ሰው አናግሪኝ እባክህ። ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀር የሚል ቡድን ደግሞ አለ። ይህማ ቡድን አይደለም ወገን ነው
አለ የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም። እንግዲህ ይሄ ሁላ ውይይታችን ሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት። እድርተኛው እፎ ያለ፣ እኔም በሆዴ እሰይ አልኩ። እስከዛ አባባ እግሩን ይሻለዋል መቼስ። ከስብሰባ መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየሁና በአዱኛ ስጋ ቤት በኩል ሳልፍ የእድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል። በየፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የእድሩ ለፋፊ አስማማው በአንዲት በቀይ ፕላስቲክ የተጋረደ ሻይ ቤት ውስጥ የተወላገደ ኩርሲ ላይ ተቀምጦ ምሳውን ሻይ በዳቦ ይበላል። ይችን እየበላ ነው ጧት ጧት እንደዛ አገር የሚያናውጥ ድምፅ የሚጮህ። ለካ እዚች ሀገር ላይ የሚበላው አይጮህም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቁራ የሚጮህ በሶ የተበላበት ምስኪን ነበር። ቤት ስደርስ እናቴ በር ላይ አገኘኋት። እህ እንዴት ነበር ስብሰባ አለችኝ።
አጠያየቋ አንተን ብሎ ተሰብሳቢ የሚል የማሾፍ ቅላጼ ነበረው። የእናቴን አመል መች አጣሁት? የእድሩ ሰው በሙሉ ቆቡን ቀዶ እየሰፋ ነው አልኳት በተሰላቸ አነጋገር።